ከመጀመሪያው ጀምሩልኝ። የመጀመሪያው ፍርድ መጽሐፍ ቅዱስ ውስጥ አምስት ፍርዶች አሉ። አምስት አይነት። የመጀመሪያው ፍርድ በክርስቲያኖች ወይም በቅዱሳን ወይም በአማኞች ኃጢአት ላይ ፍርድ ተፈጽሟል። የትኛው ኃጢአታችን? የዛሬዋ ቅድም ከሰዓት ላይ እቺ ያመለጠችን የትኛው ኃጢአታችን? የባለፈው፣ የዛሬው፣ የሚመጣው ኃጢአት፣ በደል፣ መተላለፋችን ሁሉ ላይ ፍርድ ተፈጽሟል። መቼ ነው ጊዜው? የዛሬ 2000 ዓመት በ30 ዓመተ ምህረት ማን ላይ ነው ፍርዱ የተፈጸመው? ኢየሱስ ላይ። ኢየሱስን እግዚአብሔር ምን አረገው? የኛ ኃጢአት አረገው። መጽሐፍ እንደሚል ኃጢአት የማያውቀውን እርሱን ስለኛ ምን አረገው? ኃጢአት አረገው። የኃጢአት ደሞዙ ምንድን ነው? ሞት ነው። እሺ፣ የፍርዱ ምክንያት ምንድን ነው? እሱ ተሰቅሏል። የፍርዱ ምክንያቱ ምንድን ነው? የአማኙ የዕድሜ ዘመኑ ኃጢአት እንዳትረሱ። ማለት ራባሳ ሻላማንዱና ማክራባ ተጣጣቻ ራባሳ ካላማንዲያ እና እንዴት ነው ድነሃል? የዕድሜ ዘመን ኃጢአት እንደሌለ ታውቃለህ? እንደሱማ የለም። ምንድነው እንግዲህ እዛን ቄሱ ጋር ይሄዳሉ። እኔ ደግሞ ለጌታ ካልተናዘዝኩ ሲኦል ነው የምገባው። ምንናዘዘው ለምንድን ለጌታ? ሲኦል ላለመግባት። አሜን። ሲኦል ላለመግባት ነው ወይስ ምሕረትና ጸጋ? ምሕረትና ጸጋ። ምሕረት ምንድን ነው? ኃጢአታችንን ይቅር ማስባያ ነው ምንድን ነው? ምሕረት ምን ማለት ነው? አቅም ማለት ነው። ምሕረት ማለት ምንድን ነው? አቅም። አቅም አንሶኛል፣ ደክም ያለው አቅም ምሕረት ልቀበል አቅም ይሰጠኛል፣ ያቃተኝን ወደ መሆን እመጣለሁ። ምሕረትና ጸጋን እንድንቀበል በእግዚአብሔር ቤት ላይ የተሾመ ታላቅ ሊቀ ካህናት ወይም ንስሐ አባት ስላለን ጸንተን እምነታችንን እንጠብቅ። ለምን ሲባል ጳጳሱም ያስጥልሃል፣ ሸከናውም ያስጥልሃል፣ ካልተረጋጋ ፓስተሩም ያስጥልሃል። እምነትን አጥብቀህ ያዝ። በእግዚአብሔር ቤት ላይ የተሾመ ምን አለን? ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን። ስለዚህ በሚያስፈልገን ጊዜ ሁሉ የሚረዳንን ስርየት ተቃውሙኛ ዝም ብሎ መስማት ቀር አሜን አሜን ሃሌሉያ ተበላ አሜን ትበላለህ አሜን ለሁሉም አሜን አይባል። ተበላ ሲባል አሜን አይባል። እንግዲህ በሚያስፈልገን ጊዜ ሁሉ የሚረዳንን ይቅርታ ለመቀበል፣ ስርየት ለመቀበል፣ ምን ለመቀበል የሚያስፈልገንን ጸጋና ምሕረት እንድንቀበል። ሁለቱም ምንድን ናቸው? ለበደልኩት በደል ስርየት ናቸው ወይስ ከበደልኩበት በደል መውጣበት? ጸጋና ምሕረት ምንድን ናቸው? አቤት መውጣበት አቅም ነው። ስርየት ምን ሆኗል? መጽሐፍ ምን ይላል? ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። ይህን አንድ ጊዜ ባደረገ ጊዜ ፈጽሞ አድርጓልና የኃጢአትን ስርየት የሰጣቸውን ለዘላለም ቅዱሳን አድርጓቸዋልና። ከዚህ በኋላ ለኃጢአት ስርየት የሚቀርብ መስዋዕት የለም። አንድ የቀደሳቸውን የዘላለም ፍጹማን አድርጓቸዋል። የእሁድ እሁድ ፍጹማን አድርጓቸዋል። የኮንፈረንስ ሰሞን ፍጹማን አድርጓቸዋል። የመነቃቃት ጊዜ ነው የዘላለም በቃ። አንዳንድ ሰው በመነቃቃት ኮንፈረንስ ላይ የጸደቀ ይመስለዋል። ከዛ የመንቃቃት ጊዜ ይመጣል። ያን ጊዜ ደግሞ ምንድን ነው ኃጢአተኛ የሆነ ይመስለዋል። እሺ የኔ ጉዳይ በሉ ተፈጸመ፣ የኔ ጉዳይ ቀራንዮ አሜን መስቀሉ ላይ የሚል መዝሙር አለ አይደለ? Yes ምን ብሏል? ተፈጸመ። ስለዚህ የመጀመሪያው ፍርድ በምኖች ላይ ተፈጽሟል? በአማኞች ኃጢአት ላይ የዛሬ 2000 ዓመት ፍርዱን የተቀበለው ኢየሱስ ክርስቶስ። የፍርዱ ምክንያት የአማኙ የዕድሜ ዘመን ኃጢአት። የፍርዱ ውጤቱ ምን ሆነ? ውጤቱ አቤት ለኢየሱስ ሞት፣ ለኛ ጽድቅና የዘላለም ሕይወት። ኢየሱስ ሞቷል እና ምን ይሁን? ኢየሱስ ሞተ ሞተ፣ የኔ ጌታ ሰቀሉት ጨካኞች። ውይ ነው እንደዛ ነው። ጨካኞች ስለሆኑ እሱ አቅመ ቢስ ሆኖ ነው እንደዛ ነው። ይሄ ይሁዳ አሳልፎ ሰጥቶት ይሁዳን ባገኘው እኔ በመስቀል በመቋሚያ ነበር መቀጠቀጥ።
ለይሁዳ ወልዱ ወውሉደ ውሉዱ ደምሰስ ብዬ ቀጠቀጠው ነበር ነው። ይሁዳ አሳልፎ ስለሰጠው ነው። እነ ጴጥሮስ ጥለውት ስለሄዱ ነው። እነ ጲላጦስ በርትተው ነው። ኢየሱስ ምስኪንና አቅመ ቢስ ወገን ደራሽ ያጣ ሆኖ ነው። ምን ነው ትላንት አባቴ ብቻዬን አይተወኝም ሲል አልነበር? አሁን ምን ነው እንደዚህ ሆነ? ለጌጥ ነው ወይስ በየዓመቱ ስቅለት ብለን ዶሮ እንድንበላ፣ ትንሣኤ ብለን ቃሪቦ እንድንጠጣ ነው? እሺ የኔው ጉዳይ ነው በሉ። ጣጣ ያልቋል በሉ። ጦሴ ያልቋል በሉ። ኢየሱስ ወስዶታል። ስለዚህ ውጤት ምን ሆነ? ለሱ ሞት፣ ለእኔ ጽድቅና የዘላለም ሕይወት። ሕይወቴን ሲወስድ ሕይወቱን ሰጠኝ። እሺ ሕይወቱ በሉ፣ የሰጠኝ ሕይወት በሉ፣ የእሱ ሕይወት በሉ፣ የማይጠፋ ሕይወት ነው። ባጭሩ በሉ ኢየሱስ አይጠፋም። ስለዚህ በሉ የተቀበልኩት የእሱን ሕይወት ነው፣ ከሱ የተነሳ አልጠፋም በሉ። አንዳንድ ሰው የሆነ እግዚአብሔር የዘላለምን ሕይወት ሰጠው ሲባል የሆነ ድቡልቡል ነገር የሰጠው ይመስላል። የሆነ ሕይወት የሚባል ድቡልቡል ነገር በኢየሱስ አምናል እንኳ ሕይወት እንዳይጠፋ እሺ ያዘው፣ እንዳይወድቅ እንዳይወድቅ ያዘው። እሺ እሺ፣ እንዴት ነው የማይወድቀው? Church ይዘው ነው እንዳይጠፋ፣ አስራት ይከፈል፣ ጸባይ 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 እንዳይወድቅ እንዳይወድቅ፣ እሺ እሺ፣ ወይኔ ሊወድቅ ነው ሊወድቅ ነው፣ አይዞ አይዞ እኔ ጸልይልሃለሁ። እንደሱ አይደለም የተሰጠን፣ የሆነ ድቡልቡልዬ ነገር አይደለም የተሰጠን። ራሱ ማን ነው? አቤት ኢየሱስ ነው። ኢየሱስ አይጠፋም በሉ። እንደዚህ ብሏል እሱ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ፣ የሚያምንብኝ ከእኔ የተነሳ ለዘላለም አይጠፋም። ከእኔ የተነሳ አይደለም። እንግዲህ ለማስረዳት አሁንም ልደጋግም ምሳሌ እንዲረዳን ማለት ነው። በፊትም አውርቼዋለሁ። ኢየሱስ እንዲህ አለ፣ እኔ ከሰማይ የወረድኩ የሕይወት እንጀራ ነኝ አለ። አለ አይደል? እናግዛቸው ወንድሞችን። እችን ምሳሌ አውቃታለሁ የምትሉ እሺ፣ ኢየሱስ የሕይወት እንጀራ ነኝ ብሏል ብሏል። ምን ማለት ነው የሕይወት እንጀራ? ከሰማይ የወረድኩ የሕይወት እንጀራ ነኝ ምን ማለት ነው የሕይወት እንጀራ? አንዳንድ ክርስቲያኖች ቤት ግድግዳቸው ላይ ሁሉ አለ ወይ በጄሶ ተጽፋ ወይ ደግሞ ኢየሱስ እንዲህ ብሎ ከስር እኔ የሕይወት እንጀራ ነኝ ይላል። ግን እዛ ቤት ለቅሶ አለ። እዚህ በዚህ ዘመን ምንድን አይመስለኝም፣ ምንድን አይመስለኝም። እዛ ድሮ ያለው አበስ ገበርኩ አበስ ገበርኩ አበስ፣ እዚህም the same ነው። በቃ ምንድን ነው ነገርየው? ምን ማለት ነው የሕይወት እንጀራ? የሕይወት እንጀራ ማለት ከበሉት ምን የሚሰጥ ወይ ይሄ እንዲገባን የሕይወት እንጀራ ካልገባን የሚገባን እንዴት መሰላችሁ? የሚገድል እንጀራ ምን ማለት ነው? የሚገባ የሕይወት እንጀራ የሚገባን የሚገድል እንጀራ ካልገባን የሕይወት እንጀራ አይገባን። የሚገድል እንጀራ ምን ማለት ነው? የሚገድል እንጀራ ከበላኸው መሞት ውዴታ ነው ግዴታ? የሚገድል ክልትው የሚያደርግ እንጀራ፣ የሚገድል እንጀራ ምን ማለት ነው? ከበላኸው መሞት አማራጭ የለውም። አልሞትም ብትል ሁሉ ትሞታለህ። የሚገድል እንጀራ ከበላ በኋላ የታምራትን መዝሙር ብዘምርስ? በልተ ጊታር ይዘ አልሞትም በሕይወት እኖራለሁ የጌታዬን ስራ፣ ትሞታለህ አትሞትም? ትሞታለህ አትሞትም? የሚገድል እንጀራ ከበላ አንዳንዱ ለእግዚአብሔር ምን ይሳነዋል እያለ ነው። ለእግዚአብሔር የሚሳነው አንዱ ነገር ምን እንደሆነ ታውቃለህ? ውሸት ይሳነዋል። እግዚአብሔር ውሸት አይችልም። እና እውነቱን እንነጋገር። የሚገድል እንጀራ ማለት ምን ማለት ነው? ከበላኸው መሞት ምንድን ነው? አቤት እሺ፣ ክልትው የሚያደርግ እንጀራ ከበላህ በኋላ፣ የሚገድል እንጀራ ከበላህ በኋላ አንድ የተቀባ ሰው መጥቶ፣ አንድ ጸጉሩ እንዲህ የሚያክል ሰውዬ መጥቶ አትሞትም ይልሃል እግዚአብሔር፣ አትሞትም ይልሃል ቢልህ ትሞታለህ አትሞትም? ትሞታለህ። እውነት እላለሁ ትሞታለህ። ሞክር ካላመንከኝ። እንደዛ ያልኩ ይሄ ምን ይሳነዋል የምትለው ሰውዬ እስቲ ምን እንደሚሳነው ሞክር። የሚገድል እንጀራ ማለት ከበላኸው ዘመርክም አልዘመርክም አምናለሁ check ትሞታለህ። ብትወራጭም ትሞታለህ። አልሞትም በሕይወት እኖራለሁ ተብሎ እንደተጻፈ ትሞታለህ። የሚገድል እንጀራ ወንድ ከሆንክ ይሄን ሁሉ ጥቅስ እየጠቀስክ እስቲ ብላ፣ ትሞታለህ። Okay። የሚገድል እንጀራ ማለት ከበላሁት በኋላ ብዘምርም ብጸልይም ትንቢት ቢነገርም የምሞትበት ነው። መሞት አማራጭ የለውም፣ እሞታለሁ ብለህ ምታምን ከሆነ የህይወት እንጀራ ምን ማለት ነው? የህይወት እንጀራ ምን ማለት እንዲገባን፣ አቤት፣ እኔ የህይወት እንጀራ ነኝ፣ የሚበላኝ ከኔ የተነሳ ለዘላለም በህይወት ይኖራል። የህይወት እንጀራ ማለት ምን ማለት ነው? ከበላኸው መጀመሪያ አለመብላት፣ ከበላኸው ግን በህይወት መኖር ምን ነው? ግዴታ ነው። አልኖርም ብትልም ትኖራለህ። ማን በላለ? የቅድሙ ነቢይ መጥቶ ትጠፋላችሁ፣ እንደውም እግዚአብሔር አሳይቶኛል፣ የሚድን ሰው የለም ይላል የሰራዊት ጌታ እግዚአብሔር። ምን ብለዋል አንተ? የህይወትን እንጀራ ምን ብለዋል ቢልስ፣ ከዛ አንተም ተሰብስበ እውነት ነው ጌታ ብትል ትኖራለህ። እኛም ይሄ ያላልነው እንኖራለን። The same እንጀራ ነው የበላን። ያኖረህ ለቅሶ አይደለም። ያኖረን እምነታችን አይደለም። ያኖረን እንጀራው። እንጀራው የማይጠፋ ነው። መጽሐፉ ምን ይላል? መጽሐፉ ለማይጠፋው መብል ስሩ። ይህ ከሰማይ የወረደ ሕይወት እንጀራ የማይጠፋን ሕይወት የሚሰጥ፣ ለዘላለምም ሕይወት የሚሰጥ ከሰማይ የወረደ እንጀራ። እንዴት ነው የምንበላው ጌታ ሆይ? በጥርሳችን ነው በምናችን ነው? ነው። እኔ የምናገረው ቃል መንፈስና ሕይወት ነው። ስጋዬን መጣኝ አድርጋችሁ ብትበሉ ስጋ ለምንም አይጠቅምም። እና እንዴት ነው የምንበላ? ወደ እኔ የሚመጣ ሁሉ በልቶኛል፣ በእኔም የሚያምን ሁሉ ጠጥቶኛል። አለቀ። ወደ እርሱ መጥታችኋል። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ? የሕይወትን እንጀራ በልተሃል። ስንቴ ነው የሚበላው እሱ እንጀራ? አንዴ ነው። አደራ የጌታ እራት እንዳይመስላችሁ። ደግሞ እኛ እኮ ሮጠን ወደ ጥምቀት፣ ሮጠን ወደ ጌታ እራት ነው። ስንቴ ብቻ የሚበላ ነው? አንዴ የሚበላኝ ለዘላለም አይራብም። አንዴ የሚጠጣ ለዘላለም አይጠማም። ስለዚህ በአማኝ ኃጢአት ላይ ፍርድ ተፈጽሟል። ባለፈው የዛሬ የሚመጣው ኃጢአት፣ በደል፣ መተላለፌን ኢየሱስ ወስዶታል። ከሙታን ተነስተዋል። በእግዚአብሔር ፊት ጸድቄአለሁ። መጽሐፍ ምን ይላል? ኢየሱስ ከሙታን ካልተነሳማ እምነታችሁ ከንቱ ናት፣ እኛም ስብከታችን ውሸት ነው ማለት ነው። ቀጥሎሳ ክርስቶስ ከሙታን ካልተነሳ በኃጢአታችሁ ናችሁ ያላችሁት። እስካሁን በኃጢአታችሁ ናችሁ አለ አንደኛ ቆሮንቶስ 15 የትንሣኤ ትምህርት ላይ። ክርስቶስ ከሙታን ካልተነሳ እስካሁን በምናችሁ ናችሁ? በኃጢአታችሁ። እሺ፣ እሱን ደግሞ ገልብጣችሁ ንገሩኛ። ክርስቶስ ከሙታን ከተነሳስ? ካልተነሳ እስካሁን በኃጢአታችሁ ናችሁ። ከተነሳስ አሁን በምን አይደለሁም? በኃጢአት አይደለሁም። ግን ድካም የለባችሁ? ይሄ አይስትም? አይን ይስታል፣ እንስታለናል። እግዚአብሔር ይጠብቀን እንጂ አንዳንዴ ዘጭም አለ። እና ኢየሱስ እሷን ኃጢአቴን ወስዷል እንዴ መስቀል ላይ ነው? እሷን እኔ ነኝ የምከፍላት ወይ ንስሐ አባቴ ናቸው የሚያስከፍሉኝ? ማን ነው? ነው ተፈጽሟል። መጽሐፍ ምን ይላል? እግዚአብሔርም አንዳንድ ኃጢአቶቻችንን በእርሱ ላይ አኖረ ይላል። ምንድን የሚለው? ኃጢአታችንንም ሁሉ በእርሱ ላይ አኖረ። ጳውሎስ ምን አለ? ዳዊት ያለምንም ስራ እምነቱ ጽድቅ ሆኖ ስለተቆጠረለት ሰው በጽና ይናገራል እንዲህ ሲል፣ ኃጢአቱ የተሰረየለት የዛሬው የተከደነለት የነገው ማይቆጠርበት እርሱ ብፁዕ ነው ብሏል። ኃጢአቴን ሁሉ ኢየሱስ ተሸክሟል። እየሸራረፋችሁ እያጎዳደላችሁ ኃጢአቴን ወስዷል፣ ይችኛዋን ደግሞ እኔ ወስዳታለሁ፣ ይችን ደግሞ ፓስተር ወስዷል አይባልም። እንደሚባለው ኢየሱስ ኃጢአቴን ወስዷል፣ የእሱ ሕይወት ተሰጥቶኛል። ሁለተኛው የፍርድ አይነት በአማኝ በክርስቲያን በዳነ ሰው በቅዱሳን ምን ላይ ስጋ ላይ ፍርድ ይፈጸማል። መቼ? በአማኝ ስጋ ላይ ፍርድ ይፈጸማል። መቼ? አማኙ በዕድሜ ዘመን ባለበት ዘመን ሁሉ እስክንሞት ወደ ጌታ እስክንሄድ ወይ እስክንነጠቅ ባለው ጊዜ ውስጥ ሁሉ እዚህ ምድር ስንኖር አማኞች በምናችን እንቀጣለን? አቤት፣ በስጋችን ላይ ፍርድ ወይም ቅጣት ወይም ተግሳጽ አለ። ቁጣ ነው ያለው ቅጣት። ቁጣ ለምንድን ነው? ቁጣ በምንድን የሚመጣው? ሰው እዛ ዳንኪራ ቤት ሲደንስ ነው ወይስ ምንድን ነው? ቁጣ ኢየሱስ ክርስቶስን ባለማመን የሚገለጥ ነው። መቼ ነው ቁጣ የሚገለጠው?
ሰሞኑን ነው ወይስ ይከማቻል? ቁጣውን በራሳቸው ላይ ያከማቻሉ ተብሎ ቁጣ ወደፊት የሚገለጥ ነው። እሱም በምን ምክንያት ነው? ኢየሱስ የእግዚአብሔር ልጅ እንደሆነ ባለማመናቸው ምክንያት በዚህ ዓለም ላይ መጣ። የእግዚአብሔር ልጆችስ ዝም ይባላሉ? የእግዚአብሔር ልጆች ቀስ ብሎ አስቴር አወቀን ማዳመጥ ሲጀምር ዝም ይባላል? የእግዚአብሔር ልጆች ሁላችንም እንስታለን፣ ግን በምን ምክንያት ነው የምንቀጣው? እሱን እናየዋለን። የእግዚአብሔር ልጆች ወይም ዳግም የተወለዱ ርስትን የሚካፈሉ እነዚህ በምን ይቀጣሉ? የማይቀጡስ? ማይቀጣ ካለ ከኛ መሃል ማትቀጡ ከሆነ ዲቃላዎች እንጂ ልጆች አይደላችሁም። ስለዚህ ሁሉም ልጆች የእግዚአብሔር የቅጣቱ ተካፋዮች ናቸው። ለምንድን ነው የምንቀጣው? ክርስቲያን በስጋው ይቀጣል። ለምንድን ነው የምንቀጣው? ምክንያት መስፈሪያዎቹ እነዚህ ናቸው። ምክንያት በድካማችን ነው። ሁላችንም እንደክማለን። ዛሬም ደክመናል። በቀደምም ደክመን ነበር። ደክሞ የሚያደክምም ሰፈር አለን። ደክሞ የሚያደክምም የስራ ባልደረባ አለን። እንደክማለን። ይሄ ያመልጣል፣ ይሄ ያመልጣል፣ ይሄ ያመልጣል። ሁለቱንም ስትይዘው አፌንም አይኔንም ስትል ይሄዳል፣ አይሄድም? ይሄዳል። በጣም እንትኑ አንቴናው ሩቅ ነው የሚሄደው። ያመልጣል። አንዳንዴ ትገስጸዋለህ። በኢየሱስ ስም፣ ኧረ በኢየሱስ ስም ወጋው ትላለህ፣ ግን ይሄዳል። አሁን እውነት ውሸት? ታዲያ ይሄኛው በስጋ ክርስቲያን የሚቀጣው ምን ሲሆን? አቤት ሁሉም እንደክማለን። የክርስቲያኖችን ኃጢአት ሐዋርያው ስንት አይነት አረገው? ሐዋርያው ጳውሎስ የክርስቲያኖችን የዳኑ ሰዎችን ኃጢአት ምን አረገው? ለሁለት ከፈለው። ምን ብሎ? ብዙዎቻችንን የሚመለከተው ኃጢአት ምን አይነት ነው? ቶሎ የሚከበንን ኃጢአት። Okay፣ ብዙዎቻችንን ኃጢአት ምን ያደርገናል ይላል? የሚከበን ነው፣ ይከበናል። ጢሞቴዎስ ላይ ደግሞ ምን ይለናል? የሚከታተለን ነው፣ ይከተለናል። ማንም ከዚህ ማምለጥ አይችልም። ከጳጳሱ እስከ ወፍጮ ፈጭታዋ ከሚከታተል ኃጢአት ማምለጥ አይቻልም። ሁሌ እንደተከበብን በዙሪያችን ያለው ዓለም ወፍጮ ቤት ውስጥ ነን። ዱቄቱ ይነካናል። እዚህ አካባቢ ዱቄት፣ እዚህ ቅንድብ ላይ ዱቄት አይጠፋውም። ወፍጮ ቤት የገባው እውነት ውሸት? ተጠንቅቀን የወፍጮ ቤቱ ጥግ ላይ ብንቆምም ቢያንስ ያስነጥሰናል። እውነት ውሸት? ተናግሮ አናጋሪ አለ፣ ስንት ሰው አለ። በቃ አንዳንድ ጴንጤ ክርስቲያን ሲሆን በቃ ሁለተኛ ላለመሳሳት ይሞክርና የተሳሳተ ቀን ወዮ ጠፋው ነው የሚለው። ወፍጮ ቤት ውስጥ ነን። ኢየሱስ ምን አለ? አባቴ ከዚህ ዓለም እንዳይወጡ ጸልያለሁ። ገዳም እንዳንገባ ነው። አይ እኔ ምንም በቃ ላለመሳሳት ጫካ ልግባ እንዳትል ኢየሱስ አባቴ ከዚህ ዓለም እንዳይወጡ፣ ዮሐንስ ምዕራፍ 17፣ ከዓለም እንዲወጡ አልፈልግም። ጭራሽ ሰብሰብ አድርጎ እንደውም ወደ ዓለም ሁሉ ሂደዋል። ዓለማውያንንስ እንዴት እናድርጋቸው? ሰካራም ምናምን ናቸው እኮ። አንደኛ ቆሮንቶስ ዓለማዊ ከሆነ ሰካራም፣ ሴሰኛ፣ ገንዘብን የሚመኝ ወዘተ ወዘተ እንድትርቁ አላልኩም። ጳውሎስ ጴንጤ አይደለም፣ by the way ጳውሎስ ሐዋርያ ነው። እንድትርቁ አላልኩም። እንዲህ ከሆነማ ከዓለም ልትወጡ ይገባችሁ ነበር። ነገር ግን ወንድሞች ከሚባሉት ውስጥ አንዱ ሰካራም ወይም ሴሰኛ ወይም ገንዘብን የሚመኝ ከሱ ራቁ። እኛ የምንለው ምንድን ነው? ከነዛ ራቁ፣ ከዚህ ወንድም ጋር ተጣበቁ። ጳውሎስ ደግሞ የሚለው ወንድም ከተባለው ራቅ እንጂ ከዓለማውያን ሴሰኞች፣ አመንዝሮች ርቀ የት ልትገባ ነው? መስሪያ ቤቱ እነሱ ናቸው፣ መንገዱ እነሱ ናቸው፣ ታክሲ ውስጥ እነሱ ናቸው። ጫካ አትገባ። የጳውሎስን ትምህርት ስላልተቀበሉ ሰዎች ገዳም ቆረቆሩ። በአምስተኛው መቶ ክፍለ ዘመን ገዳም ቆረቆሩ። ስለዚህ የትም ስንሄድ ዓለማውያን ናቸው። ይሰክራሉ እኮ ዓለማውያን፣ እና ካልሰከሩ ምኑን ዓለማዊ ሆኑ? ዓለማዊ ያሰኛቸው እሷ ሲደንሱ እኮ ነው የሚያድሩት እኮ፣ እና ምኑን ዓለማዊ ሆኑ ካልደነሱ? ስራቸው እኮ ነው፣ ኑሯቸው እኮ ነው፣ የህይወት ዘይቤያቸው እኮ ነው። አንተ ደግሞ በእነርሱ ላይ ብርሃንህ ይብራ ነው የተባልነው። ገብቷቸዋል። ስለዚህ አማኝ በስጋው ላይ ይቀጣል። መቼ? በእድሜ ዘመን ሲኖር። በምን ምክንያት? የአማኞች ኃጢአት ሁለት አይነት ነው። ሁላችንንም የሚመለከተው ኃጢአት አለ። ቶሎ ቶሎ ይከበናል፣ ሌላስ የአንዳንዶች ሰዎች ኃጢአት ግን የተገለጠ ነው። ከነሱ አልፎ public የሆነ ከሊቀ ካህናት ከንስሐ አባቱ ከኢየሱስና ከደካማው ክርስቲያን አልፎ የመንደር ነገር ይሆናል፣ የሰፈር ነገር፣ የአገር ጉዳይ ይሆናል። ስለዚህ ያን ጊዜ አባት የሚወደውን ልጁን፣ አባት ምን የሚለውን የሚወደውን ልጁን ምን ያደርገዋል? ይቀጣዋል። ምሳሌ አይተናል አይደል? አንደኛ ቆሮንቶስ 5፣ አንደኛ ቆሮንቶስ 11 ምን ይላል? ወደፊት ከማያምነው ዓለም ጋር ስለማንኮነን አሁን በጌታ እንገሰጻለን።
ምዕራፍ 5 ላይ ወንድማችን ምን አረገ? እረጉድ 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 አለ። የተገለጠ ኃጢአት በአደባባይ በሰፈር የታወቀ ምን የእንጀራ እናቱን ያገባ የአባቱን ሚስት ቀምቶ አገባ። ስለዚህ እረጉድ ይሄ ሰውዬ በምኑ ይቀጣ? ጳውሎስ ምን አለ? በስጋው እንዲቀጣ ፍርዴ ነው። ለምን? በጌታ በኢየሱስ ቀን መንፈሱ ትድን ዘንድ። አሁንስ በስጋው መቀጣት አለበት። ተቀጣ። ምዕራፍ 11 ላይ ያሉት ሰዎች የጌታ እራትን ወይም እንጀራውን መቁረስ ጊዜ መጥተው church ውስጥ ስርዓት አጡ። የጌታ እራት እዚህ ቁጭ ብላ ወይን ጠጁን አንስተው ጠጥተው መስከር ጀመሩ። ጳውሎስ ምን አላቸው? ስለዚህ ከእናንተ መካከል በመንፈሳዊ ሕይወት የደከሙ፣ ቀጥሎስ የታመሙ እና ቀጥሎስ ያንቀላፉ ሰዎች ብዙ አሉ፣ የሞቱም አሉ። ያው ክርስቲያን ስለሆነ የተወለደ ስለሆነ አንቀላፋ ነው የሚባለው። በፊተኛው ትንሣኤ የሚነሳ ሁሉ አንቀላፋ ይባላል። ስለዚህ አንቀላፍተዋል፣ የፊተኛው ትንሣኤ አባላት ናቸው። ስለዚህ በእናንተ ዘንድ ምን ይሆናሉ? የደከሙ የታመሙ ብዙዎች አሉ። አያሌዎች ምን ብለዋል? አንቀላፍ። ክርስቲያን በምኑ ይቀጣል? በስጋ። ስለዚህ መጨረሻ ሰዓት ላይ ጸባይ ሳሳምር ነው ምድነው ብለህ እንዳታስብ። ድነሃል። Already የኃጢአትን ስርየት ተቀብላል። ከዚህ በኋላ ልትጠፋም አትችልም። ማትጠፋው ወይ ማትጠፋ ምልህ አንተ ተማምኝ አይደለም፣ የበላኸው እንጀራ የማይጠፋ ህይወት ስለሆነ ነው። ክርስቲያን ከዳነ በኋላ ባጭሩ አይጠፋም። በድካሙ ምክንያት የጠፋም የለም፣ ወደፊትም አይጠፋም። መስዋዕቱ ትልቅ ነው። Anyway ግን አንዳንድ ሰው ምን ያስባል መሰለህ? አይ ክርስቲያን በደከመ ሰዓት ይቅር በለኝ ካላለ ሲኦል ይገባል። ይቅር በለኝ ሲል ገነት ይገባል። አሁንም ሲሳሳት ጌታ ሆይ ይቅር በለኝ ሲል ገነት፣ ይቅር በለኝ ሳይል ትን ብሎት ቢሞት ሲኦል። ስለዚህ ምን ያደርጋሉ ሰዎች? ዋናው ይሉሃል መጨረሻው ላይ ጸባይ ማሳመር ልትሞት ስትል። No, no, no፣ ድነሃል። አሁን ድነሃል። ልጁ ያለው ምን አለው? ህይወት ይኖረዋል። አሜን። ልጁ ያለው ህይወት ይኖረዋል። ልጁ ያለው ህይወት አለው። በክርስቶስ ኢየሱስ ላሉት መቼ? አሁን ኩነኔ የለባቸውም። የመዳን ቀን ወደፊት ነው። የመዳን ቀን አሁን ነው። Okay፣ መጽሐፍ ቅዱስ ምን ይላል? የዘላለም ህይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ እጽፍላችኋለሁ። Okay፣ አሁን ነው ያለን። ጥሩ ነው። ስለዚህ አለ አሁን ግን መጥፎ ትምህርት ያስተምሩሃል፣ ጠማማ ትምህርት። የነዛ እኔ የወጣሁበት ሃይማኖት ተጽዕኖ በጣም ነው ማቀው። ከነቁመቱ church ውስጥ ሲመጣ አውቀዋለሁ። ከዛ ብዙ ስላልተጠቀማችሁም እዛ ውስጡ ስላልነበራችሁ ላታውቁ ትችላለህ። ኮት አድርጎ ሲመጣ አውቀዋለሁ። ጋቢውን አውልቆ፣ ነጠላውን አውልቆ፣ ቆቡን አውልቆ ትምህርቱ ነው የምልህ። እዚህ ኮት አድርጎ ፈርዞ ሲመጣ አውቀዋለሁ። አንዱ ትምህርት ምንድን ነው? ምትድነው መጨረሻ መጨረሻ ሰዓት ላይ ጥሩ ጸባይኛ ከሆንክ ነው። ንስሐ ቶሎ ከገባ ቄሱ ጋር ሄደ። እዚህ ደግሞ ጌታ ጌታ ካል no, no, no፣ የኃጢአት ስርየት ተፈጽሟል። ድነሃል። የዘላለም ሕይወት አለ። ስለዚህ ባለቀ ሰዓት ላይ ጸባይ በማሳመር አይደለም። ከዛ ጠማማ ትምህርት የተነሳ ሰዎች ምን ይሆናሉ? በተለይ ወጣቶች ምንድን የሚሆኑት? አይ ወጣት ነኝ፣ ትንሽ እዚች ጋር ሄጄ ልደንስ፣ ደነስ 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 አድርግና ዋናው መቼ ነው ጸባይ ማስተካከል? መጨረሻ ላይ ነው ይለዋል። ከዛ በኋላ ደነስ ደነስ እልና እመለሳለሁ ይላል። የሆነ ወይ ሲያመው ወይ ጤናው ሲስተጓጎል ወደ church ይመጣል። ምክንያቱም መጨረሻ ሰዓት ላይ ነው ዋናው ጸባይ ማሳመር ብለውታል። ኧረ ወንድሜ በአንተ ጸባይ አይደለም። ኢየሱስ የኃጢአትን ስርየት ዘግቷል። ምን እንዳለበት ታውቃለህ። መጨረሻው ላይ ነው ዋናው እያልክ ሄደ። እንደዛ በሆንክ ቁጥር በምንህ ላይ ቅጣት አለ? አቤት ትቀጣለህ። ይኸው እንደዚህ አለ። አንዳንዶች ታመዋል፣ አያሌዎች አንቀላፍተዋል። በስጋ ላይ ቅጣት ይፈጸማል። መቼ? በእድሜ ዘመን ሁሉ። ለምን ለምንድን የሚቀጣን? ሊጎዳን። እግዚአብሔር ሊጎዳን ስለሚጠላን ነው ስለሚወደን? አባት የሚወደውን ልጁን ይቀጣዋል፣ የሚቀበለውንም ልጁን ይገርፈዋል። ለምን? ውጤት የቅጣቱ አንድ ክርስቲያን ሲቀጣ ውጤቱ ምንድን ነው? ለጉዳት ለጥቅም። ዕብራውያን መጽሐፍ እነዚህን ስላጠናናቸው ጥቅሶቹን እያወጣን እኔ በፍጥነት ልሂድ ብዬ ነው። መጽሐፉ ምን ይላል? በስጋ የቀጡን የስጋ አባቶቻችን ለጥቂት ጊዜ መልካም መስሎ እንደታያቸው ይቀጡን ነበር። እርሱ ግን ከቅድስና ወይም ከሕይወቱ እንድንካፈል ለጥቅማችን ይቀጣናል። ለምናችን? አቤት ለጥቅማችን። ክርስቲያን የሚቀጣው ለምንድን ነው? አቤት ለጥቅሙ ነው። ሶስተኛው የፍርድ አይነት በአማኝ መልካም ስራ ላይ እንዴ ደካማ ብቻ እኮ አይደለንም፣ መልካም ስራዎችም አሉን። እንደየአቅማችን በ church ውስጥ ደፋ ቀና እንላለን። እንደየአቅማችን ኢየሱስ ያድናል ብለን ሰፈር ውስጥ እናወራለን። የኢየሱስ እንደሆንን ሰፈር ያውቃል። በኢየሱስ ምክንያት መገለል አለ፣ መገፋት አለ። እቺ ሳትቆጠርም ወይ? ለመዳን ባትሆንስ ለሽልማት አትሆንም ወይ? ሶስተኛው የፍርድ አይነት በምናችን ላይ ፍርድ ይፈጸማል። እንደ እግዚአብሔር ቃል መልካም በሰሩ ክርስቲያኖች ደግሞ እንደ ሰፈር የኖሩ ክርስቲያኖች አኗኗራቸው ላይ፣ እነሱ ላይ አይደለም፣ አኗኗራቸው ላይ ፍርድ ይፈጸማል። የሚፈጸምበት ምክንያቱ አክሊል ለመቀበል ወይንም ወደ ሰርጉ ቤት ባዶ እጅ ለመግባት። ያን ጊዜ ያን ቀን ላይ መቼ ነው ጊዜው? አቤት በስራችን ላይ የሚፈረደው እኛ አይደል፣ እኛ ጨርሰናል። መቼ ነው? በስራችን ላይ ጳውሎስ ለወንጌል በሮጠው ላይ፣ እስጢፋኖስ ለወንጌል በሞተው ጉዳይ ላይ፣ ብዙ ሰማዕታት መከራ ለተቀበሉበት ነገር መቼ ነው በስራቸው ላይ ፍርድ የሚሰጠው? አቤት ጊዜው መልሱልኝ። በመነጠቅ ጊዜ ጸጋ ይብዛል። ልጅነት ያለው ብቻ ምን ይሆናል? እንነጠቃለን። ስንነጠቅ ቀጥታ ወደ ሰርጉ ቤት አንገባም። ከሰርጉ ቤት ፊት ማን አለ? ኢየሱስ። ምን ላይ ተቀምጦ? ዙፋን ላይ ነው? ወንበር ላይ? የፍርድ ወንበር፣ የፍርድ ወንበር ቤማ። ሰርጉ ቤት የሚገባው ምን እየተኮነ ነው? እየተሸለሙና ሳይሸለሙ ይገባል። ተነጥቀናል፣ ሁላችንም ድነናል። የዳነው በአገልግሎት አይደለም፣ በሰማዕትነት አይደለም፣ በመልካም ስራችን አይደለም፣ በጾም በጸሎታችን አይደለም፣ በመስቀሉ ስራ ነው። የኃጢአታችን ዕዳ የእኛም የጳውሎስም እኩል ተከፍሏል። ግን አክሊል ላይ እኩል አይደለም፣ ሽልማት እኩል አይደለም። ወደ ሰርጉ ቤት የሚገባው በመስቀሉ ስራ ነው። እኩል እንገባለን። ግን ሲገባ የሚሸለምና የማይሸለምስ? መጽሐፍ ቅዱስ ምን ይላል? የፍርድ ወንበር ላይ ይቀመጣል። ያን ጊዜ እያንዳንዱ ሰው ምስጋናው ከጌታ አፍ ይሆንለታል። ጳውሎስ ምን አለ? አክሊል ተዘጋጅቶልኛል፣ ጌታ በዚያን ቀን ለእኔ ያስረክበኛል። ይህን የጽድቅ አክሊል ደግሞ ለእኔ ብቻ ሳይሆን መገለጡን ለሚጠባበቁ ሁሉ ተዘጋጅተዋል። ስለዚህ በመነጠቅ ቀን ላይ በጌታ የፍርድ ወንበር ፊት ምናችን ይፈተናል? ቆሮንቶስ ላይ ምን ይላል? ያን ቀን የሁሉም ስራ አኗኗር ይታያል። በምን በምን ያነጸ? በወርቅ በብር በከበረ ድንጋይ ያነጸ። ሌላኛውስ ክርስቲያን በሳር በአገዳ በእንጨት ኑሮን ያነጸ፣ ህይወቱን ያነጸ፣ አስተሳሰቡን ያነጸ። ሌላኛውስ በወርቅ በብር በከበረ ድንጋይ። ሁለቱም ተነጥቀዋል። ለምን ተነጠቁ? በመስቀሉ ስራ የኃጢአት ስርየት አግኝተዋል። ሽልማት ላይ ሽልማት ላይ እኩል አይደለም። ያን ቀን ወንበር ላይ ሆኖ ጌታ የእያንዳንዱን ሰው የህይወት ስርዓት ያያል፣ የኖረበትን አኗኗር። ከዛስ በወርቅ በብር በከበረ ድንጋይ ምንድን ነው እሱ? የእግዚአብሔር ቃል። እንደ እግዚአብሔር ቃል ያሰቡ፣ የተናገሩ፣ የኖሩ፣ የለበሱ፣ የበሉ፣ የጠጡ፣ ያጩ፣ የሰረጉ፣ ያገቡ እንደ እግዚአብሔር ቃል እነሱ ከጌታ ፊት ምን ይሆንላቸዋል? ምስጋና አክሊልን ይቀበላሉ። ሌላስ በመስቀሉ ስራ ድኗል፣ ጸድቋል። ግን አንድም ቀን ጳውሎስ ጴጥሮስ ሲል ተሰምቶ አያውቅም። ሮሜ ቆሮንቶስ ሲባል ሰምቶ አያውቅም። አንድም ቀን ጴንጤ ነው በቃ ካመነ ቀን ጀምሮ ያው ነው፣ እናቱ እንደወለደችው ያልኳቸው ይኖራል። በቃ በሰፈሩ ንፋስ ነው የሚኖረው። በቀበሌው አስተሳሰብ ነው የሚያስብ። ከአንድ ለአምስት በላይ አያስብ። ቀበሌኛ ነው በቃ እንደምታየው ነው። በቃ መንደረኛ ነው፣ ሰፈረኛ ነው። በምን በሳር ባገዳ በእንጨት እነዚህ ነገሮች ከሰፈር የሚገኙ ነገሮች ናቸው። ከአካባቢ እንደዛ የሚያስብ እንደነሱ የሚናገር ምሳሌ ሁሉ የአካባቢው ንግግሩ ሁሉ አስተያየቱ ሁሉ ከነሱ ምንም አይበልጥም። እንደዛም የሚያጫው እነሱ በሚያጩበት መንገድ፣ የሚሰርገው እነሱ የሚያገባው የሚለብሰው ጸጉሩ ሁሉ አካባቢውን ነው የሚመስለው። በቃ እንደዚህ ግን እሁድ ይመጣል ይመጣል፣ መዝሙር ይችላል። በቃ ጴንጤ መሆኑን የምታውቀው ቤታቸው መዝሙር በደንብ ይሰማል፣ ከፍ ብሎ ይከፈታል። ከዛ ውጪ ማቴዎስ የለም፣ ማርቆስ የለም፣ ሉቃስ የለም። ይህስ ወንድማችን እንዴት ነው?
መጽሐፉ ምን ይላል? እሱ ሰውየው ራሱ ይድናል፣ ነገር ግን ስራው ምን ይሆንበታል? ይጎዳበታል። በአማኞች ምን ላይ ፍርድ አለ? ስራ ላይ። መቼ መነጠቅ? በምን? በአኗኗራችን ላይ በወርቅ ያነጸ፣ በአገዳ ያነጸ። ውጤት መሸለም አለመሸለም፣ ፍጻሜው ሰርጉ ቤት መግባት፣ ምን ሆኖ ተሸልሞ መግባትና ሳይሸለሙ መግባት፣ በአክሊል መግባትና አለአክሊል መግባት፣ በጌታ ፍርድ ወንበር ፊት ማለት ፍርድ ወንበርና ነጭ ዙፋን እንዳይምታታ።